የተገኘውን ሰላም ለማጽናት የመንግስትና የህብረተሰቡ ቁርጠኝነት ተጠናክሮ ሊቀጥል እንደሚገባ የአዊ ብሔረሰብ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ሙሉ አዳም እጅጉ ተናገሩ። የአዊ ብሔረሰብ ምክር ቤት አራተኛ ዙር 31ኛ መደበኛ ጉባኤውን በእንጅባራ ከተማ አካሂዷል። ሳሙኤል አማረ።
የአዊ ብሔረሰብ ምክር ቤት አራተኛ ዙር 31ኛ መደበኛ ጉባኤውን በእንጅባራ ከተማ አካሂዷል። ምክር ቤቱ የብሔረሰብ አስተዳደሩን የ2017 በጀት ዓመት የባለፉት 6 ወራት የስራ አፈጻጸም ሪፖርት አዳምጧል። የምክር ቤት አባላትም ከሪፖርቱ በመነሳት ሊስተካከሉ ስለሚገቡ ጉዳዮች አንስተዋል።
በተፈጠረው የጸጥታ ችግር የተዘጉ ትምህርት ቤቶች ብዙ አሉ። በዛ ምክንያት ደግሞ ያቋረጡ ተማሪዎችም ስላሉ ያልተመዘገቡ ተማሪዎችም እንዲመዘገቡ፣ ያቋረጡ ተማሪዎችም ወደ ትምህርት ገበታቸው እንዲገቡ ማድረግና የሚመለከታቸው አካላት ለዚህ ጉዳይ ትኩረት ሰጥቶ መስራት አለበት የሚል ሀሳብ ነው ያለን።
ትውልዱ ተምሮ አገሩን ሲመራና አጠቃላይ ወደ ልማት የሚሰለፈውን ሲማር ብቻ ነው። ያልተማረ ሰው ምንም ዋጋ የለው እና ከዚህ የተነሳ አሁን በየቦታው ያሉትን አስፈጻሚ አካላትንና በየወረዳው ያሉትን ሁሉ ትምህርት ቤቶችን በማስከፈት አጠቃላይ እንዲማሩና ሕጻናት እንዲከታተሉ ከየትም ቦታ የተቋረጠ ትምህርት ቤት ተጠናክሮ ክረምትም ቢሆን እናስተምራለን በሚል መንፈስ አስፈጻሚ አካሉ በዚህ ውይይት ያው ያለበትን ጉባኤ ተጠናቅሯል።
በጤናው ዘርፍ የጤና ተቋማት አገልግሎት አሰጣጥና የመድኃኒት አቅርቦት ችግሮች መፍትሄ የሚሹ ጉዳዮች እንደሆኑም የምክር ቤት አባላት አንስተዋል።
የወባ ወረርሽኝ እንደዚህ ጋም ስንመለከት ያው መሸከም ከሚችለው በላይ ነው ጤና ጣቢያዎችም ክሊኒኮችም እየተሸከሙ ያሉ። ስለዚህ አገልግሎት አሰጣጥ ላይም ያው ችግር እየተፈጠረ ያለው ትኩረት ተሰጥቶ እንዲሰራ ያው ምክር ቤቱ አጽንኦት ተሰጥቶ መልእክት ወይም አቅጣጫ እያስቀመጠ ስለሆነ ያው እንግዲህ በዛ መሰረት ሁላችንም የሚመለከተን አካላት ያው እንግዲህ መስራት የሚፈለገውን ነገር መስራት አለብን የሚል ሀሳብ ላይ ነው።
የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አቶ አይተነው ታዴ በብሔረሰብ አስተዳደሩ እየመጣ ያለውን አንጻራዊ ሰላም በመጠቀም በርካታ ህጻናትን ወደ ትምህርት ገበታቸው መመለስ የተቻለ ቢሆንም አሁንም ከግማሽ በላይ የሚሆኑ ህጻናት ከትምህርት ገበታ ውጭ በመሆናቸው በቀሪ ወራት በትኩረት የሚፈጸም ተግባር መሆኑን ተናግረዋል።
የተዘጉ ትምህርት ቤቶችን ማስከፈት እና ከትምህርት ገበታቸው ውጭ የሆኑ ተማሪዎችን ማስመለስ ጉዳይ ለነገ ማይባል ነው የሚል በአግባቡ የመከርንበት ነው። ከዚህ አኳያ እንግዲህ አስቻይ ሁኔታ የምንፈጥረው አንዱ የጸጥታ ችግርን መቅረፍ ነው። በብዙ አካባቢዎች አሁን መልካም ነገር እየመጣ ስለሆነ የቀሪ ትምህርት ቤቶችንና ቀሪ ትምህርት ተማሪዎችን ደግሞ ወደ ትምህርት ገበታ መመለስ ትኩረት ሰጠን የምንሰራ ይሆናል ማለት ነው።
የጤና ተቋማት እያደገ የመጣውን የጤና ፍላጎት እንዲሸከሙ በግብዓትና በሰው ኃይል የማደራጀትና ብልሹ አሰራሮችን የማረም ስራ እንደሚሰራም ምክትል አስተዳዳሪው ገልጸዋል።
ህዝቡ ለጤናው አስቦ ገንዘብ ያዋጣ እና ለጤና ለራሱ ጤንነት ትርጉም ይስጠው እንጂ ያሉን የጤና ተቋማት ደግሞ በመድኃኒትም በመሳሪያም ተደራጅተው በተገቢ መንገድ አገልግሎት በመስጠት በኩል ደግሞ በጣም መሰረታዊ ችግር ነው ያለ። አንዱ መሰረታዊ ችግር የቅንነት መጓደል ነው። ስለዚህ ወደፊት በደንብ ፈትሸን የምናስተካክለው ይሆናል። አሁንም የተጀመሩ እርምጃዎች አሉ፣ እነሱ ተጠናክረው ይቀጥላሉ ማለት ነው።
የአዊ ብሔረሰብ ምክር ቤት አፈ ጉባኤ ወይዘሮ ሙሉ አዳም እጅጉ እየተሻሻለ የመጣውን ሰላም ለማጽናት የመንግስትና የህብረተሰቡ ቁርጠኝነት ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
ዘላቂ ሰላምን ለማስፈንና የበለጸገች ሀገረ መንግስት ለመገንባት የሁሉም ዜጋ የነቃ ተሳትፎና ቁርጠኝነት አይተኬ ድርሻ እንዳለው ቢታመንም የእኛ የምክር ቤት አባላት የመረጠንን ሕዝብ ሰላም እንዲከበርለት ለማድረግ ድርብ ድርብርብ ኃላፊነት አለብን።
ጉባኤው በተጨማሪም የከፍተኛ ፍርድ ቤት ሪፖርትና የኦዲት ሪፖርቶችን መርምሮ በማጽደቅና የቀጣይ አቅጣጫዎችን በማስቀመጥ ተጠናቋል።